የአዊ ልማት ማህበር በአዲስ አበባ የሚያስገነባው ህንፃ በፍጥነት እንዲጠናቀቅ አመራሩና ህዝቡ አስፈላጊውን ድጋፍ እንዲያደርግ ተጠየቀ። የአዊ ልማት ማህበር በአዲስ አበባ የሚያስገነባው ህንፃ በብሔረሰብ አስተዳደሩ አመራሮች ተጎብኝቷል። አንዷለም መናን ተጨማሪውን ይነግረናል።
የአዊ ብሔረሰብ አስተዳደር ዞን አመራሮች የአዊ ልማት ማህበር ህንፃ ግንባታ ሂደት ጎብኝተዋል። የአዊ ልማት ማህበር በአዲስ አበባ ፒያሳ እያስገነባ የሚገኘው ባለ 15 ወለል ህንፃ እስካሁን ከመሬት በታች ሶስት የመሰረት ወለሎች ተገንብተው ከመሬት በላይ ደግሞ ሁለት ወለሎች ተገንብተውለታል። የግንባታ ስራው 34% ላይ መድረሱን የፕሮጀክቱ ስራ አስኪያጅ መሐንዲስ ስንታየው መቻል አብራርተዋል።
በጣም ጥቁር ንጣፍ ድንጋይ ነበረ ፕሮጀክቱ። በዛ ውስጥ አልፎ shoring ኡን ጨርሰን፣ ሶስት basement ጨርሰን G+3 ላይ ደርሰናል። አሁን በዚህ መስከረም ውስጥ እስከ አራተኛ floor ለመሙላት እቅድ ይዘን እየተንቀሳቀስን ያለ ነው። አሁን ያለበት የግንባታው ደረጃ በመቶኛ ሲሰላ እስከ 34% ደርሷል። Almost የፕሮጀክቱን 34% አጠናቀናል።
በጉብኝቱ የተገኙት የብሔረሰብ አስተዳደሩ ብልጽግና ቅርንጫፍ ጽሕፈት ቤት ኃላፊ አቶ አለሙ ሰውነት በበኩላቸው ልማት ማህበሩን ህዝቡ በራሱ አቅም እያሳደገ ከዚህ እንዳደረሰው ሁሉ ከመንግስት ውጭ በራሱ አቅም እየገነባ የሚገኘውን ህንፃ እንደ ከዚህ በፊቱ በኃላፊነት ስሜት ለፍጻሜው ሊተጋ ይገባል ብለዋል።
እንደ ብሔረሰብ አስተዳደር ሙሉ መንግስት ሰራተኛው አባል ነው። ህዝቡ፣ አርሶ አደሩ፣ ነጋዴው አባል ሆኖ እያዋጣ የሚገነባው ነው። ይሄ ብቻ ሳይሆን ብሔረሰብ አስተዳደሩ ያለውን የልማት ክፍተት ለመሙላት በትምህርት ዘርፉ፣ በጤናውም ዘርፍ እንዲሁም ደግሞ በግብርና በተለይ በእርሻ ኢንቨስትመንት ዘርፉ ላይ ከፍ ያለ እና የነቃ ተሳትፎ እያደረገ ያለ የልማት ማህበር ነው። አሁን ይህ ህንፃ እንግዲህ ብዙ ገንዘብ ነው የሚፈጀው። የሚገነባውም ደግሞ በልማት ማህበሩ አባላትና በህዝቡ ተሳትፎ ነው እና ህዝቡ መዋጮውን አጠናክሮ እንዲቀጥል እና አጽንኦት እንዲሰጥ ነው። ሁለተኛው ደግሞ ህዝቡ ማወቅ ያለበት ጉዳይ አለ። የብሔረሰብ አስተዳደሩ ይህን ህንፃና ሌሎች በብሔረሰብ አስተዳደሩ ከተሞች የሚገነቡ ህንፃዎችን ለመጨረስ እና አጠናቆ ለህዝብ ለማስረከብ ከፍ ያለ ቁርጠኝነት ያለው የአመራር ስብስብ ነው ያለው። በየትኛውም አማራጭ ይህ ህንፃ የሚጓተትበት እና የሚዘገይበት ምንም ምክንያት አይኖርም።
የህንፃ ግንባታ ሂደቱን በመጎብኘት የሚፋጠንበትን አቅጣጫ ያስቀመጡት ዋና አስተዳዳሪው አቶ ቴዎድሮስ እንዳለ የአዊ ብሔረሰብን ባህል፣ አብሮነትና የማህበሩን ኢኮኖሚያዊ ሁኔታ ለማጠናከር ታልሞ እየተገነባ ያለው ህንፃ በጥሩ ሂደት ላይ ይገኛል ብለዋል።
የግንባታ ደረጃው እንደምንመለከተው አሁን በጣም ጥሩ ሂደት ላይ ነው ያለው። የበለጠ ከህዝብ በሚሰበሰብ ብቻ ሳይሆን ራሱ የልማት ማህበሩ ገቢ አመንጭ ሆኖ በብሔረሰብ አስተዳደሩ ያሉ የልማት ክፍተቶችን በመሙላት ረገድ የበለጠ የላቀ ሚና የሚጫወት ነው የሚሆነው ማለት ነው። መላው ህዝባችን ተረባርቦ እያስገነባ ያለው ግንባታ እንደመሆኑ መጠን አስፈላጊ አቅርቦቶች በወቅቱ ተሟልተውለት ግንባታው በተፈለገው ጊዜ ተጠናቆ የበለጠ የላቀ ገቢ የሚያስገኝበትና የብሔረሰብ አስተዳደሩ ልማት ላይ የላቀ አስተዋጽኦ የሚያበረክትበት ደረጃ ለማድረስ በየደረጃ ያለ አመራር፣ በየደረጃ ያለ ማህበረሰባችን የራሱን ንቁ ተሳትፎ ማከናወን መቻል የሚጠበቅበት ነው የሚሆነው።